ሰላም ጤና ይስጥልኝ ውድ የዳጉቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር ለእናንተ ይጠቅማል፣ በህይወታችሁም ትልቅ አስተዋጽኦ አለው ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት በህይወታችሁ የሚጠቅማችሁን ትላልቅ ቁም ነገሮችን ብቻ አጋራበታለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገሮችን ብቻ ታገኙበታላችሁ። ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳቤ ልለፍ። ቆራጥ ልብ ሲባል ምን ማለት ነው? በህይወታችን የቆራጥ ልብ ባለቤቶች መሆን መቻል ምንኛ መታደል ነው። ቆራጥ ልብ ያለው ሰው በህይወቱ በማንኛውም ረገድ ስኬታማ ነው። ቆራጥ ልብ ያለው ሰው ምን አይነት ውሳኔዎችን ይወስናል? በባህሪውስ ምን አይነት ባህሪን የተላበሰ ነው? በዛሬው ሀሳቤ ላይ የምንነጋገረው ነው። እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያው ቆራጥ ልብ ሲኖርህ ስሜቶችህን ትገዛለህ። ወደማያስፈልግህ ቦታ የሚወስዱህን ስሜቶችህን፣ ያ ማለት ብታደርጋቸው መልካም ያልሆኑ ወይንም ደግሞ ነገ መከራን ፈተናን ሊወልዱ የሚችሉ ድርጊቶችን ከመተግበር ትቆጠባለህ። መቼ? ቆራጥ መሆን ስትችል፣ ልበ ቆራጥ መሆን ስትችል ስሜቶችህ በፈለጉት መልኩ አይገዙህም። ይልቁንም አንተ በሚያስፈልግህ መልኩ ትጠቀምባቸው ይሆናል እንጂ ስሜቶችህ እንዳዘዙህ run አታደርግም። ስሜቶችህ ያዘዙህን ተግባራዊ ለማድረግ አትጣደፍም፣ አትሯሯጥም። በዚህም ቆራጥ ልብ ሲኖርህ ስሜቶችህን ውሳኔ ሳይሆን የምትከተለው አስፈላጊ ከሆነና ትክክለኛ ውሳኔ መሆኑ የተረጋገጠ ከሆነ ብቻ ነው። ብዙዎቻችን ግን ስሜቶቻችንን ተከትለን የምንሰራው ስራ ወደ ገደል ቢወስደንም እንኳን አናይም። የነገውን ውጤቱን ሳይሆን ዛሬ ስሜታችንን ያዘዘንን ነው ተግባራዊ የምናደርገው። ልበ ቆራጥ ሰው ግን ስሜቶቹን ይገዛቸዋል። ራሱ አያሸንፈውም፣ ስሜቱ አያሸንፈውም ማለት ነው። የመጀመሪያው ነው። ሁለተኛው ልበ ቆራጥ ስትሆን ማስመሰልን ትጠላለህ፣ ውሸትን አጥብቀህ ትጸየፈዋለህ። መቼ? ልበ ቆራጥ ስትሆን ከእውነት ጋር ኖረህ ከእውነት ጋር መሞትን ትመርጣለህ። እውነተኛው ማንነት ደብቀህ በውሸት ማንነት ለመኖር አትጥርም። ይልቁንም እውነተኛውንና ትክክለኛው ማንነትህን ለማሳየት አትፈራም። ደፋር ነው የምትሆነው። በእያንዳንዱ እርምጃዎችህ፣ በእያንዳንዱ እንቅስቃሴህ፣ በስራ ቦታ የምርህን እውነትህን ትሰራለህ። መስራት ባለብህ ልክ ትሰራለህ። አቅምህ በፈቀደው ልክ ትሰራለህ እንጂ ሌሎች እንዲያመሰግኑህ፣ ሌሎች appreciate እንዲያደርጉህ ወይንም ደግሞ ሌሎች እንዲወዱኝ ብለህ ተግባራዊ የምታደርገው ነገር የለም። ከዚያ ይልቅ እውነትና እውነትን ተከትለህ ማድረግ አለብኝ፣ መስራት አለብኝ ብለህ ከማስመሰል የጸዳ ተግባር ትፈጽማለህ ማለት ነው። መቼ? ልበ ቆራጥ ስትሆን። ስለዚህ በማንኛውም የስራ ዘርፍ ላይ ተሰማርተህ በእያንዳንዱ እንቅስቃሴዎችህ፣ በእያንዳንዱ ተግባራቶችህ ሁሉ እውነትን ያነገቡ፣ እውነትን ተግባራዊ የሚያደርጉ፣ ከማስመሰል የጸዱ ናቸው እያንዳንዱ እንቅስቃሴህና እርምጃዎችህ ማለት ነው። በዚህም እውነትን ትናገራለህ፣ እውነትንም ለመኖር ዘወትር ጥረት ታደርጋለህ። ማስመሰልን ትጠላለህ፣ ውሸትንም ትጸየፋለህ። መቼ? ልበ ቆራጥ ስትሆን ውሸት ያስጠልሃል። አስመስሎ መኖር ያስጠልሃል። ያልሆንከውን ሆነሃል ብለው ሲያጨበጭቡልህ አትደሰትም። ሶስተኛ፣ ትዕግስተኛና ታጋሽ ትሆናለህ። መቼ? ቆራጥ ልብ ሲኖርህ። ለማንኛውም ውሳኔ አትቸኩልም። ክፉ ይሁንም ደግ፣ መልካም የሚሆን መጥፎ፣ ለማንኛውም ውሳኔ አትቸኩልም። ታጋሽና አስተዋይ ነው የምትሆነው ልበ ቆራጥ ስትሆን። ምክንያቱም ማንኛውንም ነገር ጀምረህ እንደምታሳካው፣ የሚያስፈልግህ ከሆነ በማንኛውም ረገድ successful ልትሆን እንደምትችል ልብህ በሙሉ እምነት ስለሆነ ችኩል አትሆንም፣ ቅብዝብዝ አትሆንም። ይህን ካልሰራሁት፣ ይህን ካልሞከርኩት፣ ይህን try ካላደረግኩት ብለህ አትቅበዘበዝም። Research እስከምታደርግ ወይንም ስለ ነገሩ እስከሚረጋገጥ፣ እውነትነቱ check እስኪደረግ ድረስ ትታገሳለህ። ለምሳሌ በትልቅ መስሪያ ቤት ላይ አለቃ ሆነህ ሳለ አንድ ሰራተኛ አጠፋ ብለህ እርምጃ ለመውሰድ አትቻኮልም፣ ልበ ቆራጥ ከሆንክ። ምክንያቱም በራስህ ትተማመናለህ። ያንን ሰው maybe በምክር ልመልሰው እችላለሁ ወይንም ደግሞ ሌላ system ኦችን ልጠቀም እችላለሁ ብለህ ለቅጣት ለእርምጃ አትቸኩልም። በዚህም ትዕግስተኛና ታጋሽ ነህ፣ ልበ ቆራጥ ከሆንክ ማለት ነው። ለወሰንከው ወይንም እንዲደረግ ለምትፈልገው ነገርም ወደ ኋላ የምታፈገፍግ አትሆንም። እንዲፈጸም የፈለግከው፣ እንዲደረግ የፈለግከው እውነትነቱን ማመንህ ብቻ በቂ ነው የምታደርገው። ስለዚህ ልበ ቆራጥ ሰው አመለካከቱ፣ አስተውሎቱ፣ መሰረቱ እውነትና እውነተኝነትን ብቻ ነው እንጂ በዙሪያው ለሚጮኸው፣ በዙሪያው ለሚሰማው ጫጫታ እምብዛም value አይሰጥም። ልበ ቆራጥ ሰው የጀመረውንም ማንኛውንም ስራ፣ ማንኛውንም ቢዝነስ፣ ማንኛውንም የስኬት ጉዞ success ለማድረግ ጽናቱ እጅግ በጣም የረዘመ ነው። በማንኛውም በሚገጥመው የህይወት ፈተና፣ በማንኛውም ውጣ ውረድ፣ እንቅፋት ሁሉ ፈተናው እንዳለ ቀድሞ expect የሚያደርግ ልብን የተላበሰ ነው።
እንዲሁም ፈተናው ሲገጥመው ያንን ፈተና በጽናት የማለፍ skill ንም የያዘ ሰው ነው። ይህ ልበ ቆራጥ ሰው ማለት ነው። አራተኛው ቆራጥ ልብ ያለው ሰው ላመነበት ነገር አያመነታም። ይህንን ቢዝነስ ብጀምረው መልካም ነው፣ አሳካዋለሁ፣ ጥሩ ደረጃ ያደርሰኛል ብሎ እስካመነበት ድረስ መቼም ይሁን መቼም start ያደርገዋል፣ ይጀምረዋል። ይልቁንም በዙሪያው ያሉ ሰዎች ልቡን ሊሸረሽሩ የሚችሉ ትላልቅ idea ዎችን ቢያቀርቡለት ወይንም ስራውን እንዳይጀምረው፣ ያን የስኬት ጎዳና ብሎ ያሰበውን መንገድ እንዳይጀምረው የሚገፋፉት ሰዎች ቢኖሩም እንኳን ቆራጥ ልብ ያለው ሰው ግን ለውሳኔ አይቸገርም። Decision maker ነው እጅጉን ሲበዛ ማለት ነው። ቆራጥ ልብ ያለው ሰው በህይወታችን ማንኛችንም ቢሆን በህይወታችን ቆራጥ ልብ እንዲኖረን በትልቁ መትጋት አለብን። ያ ነው ለውሳኔ የሚያበቃን። ብዙዎቻችን ውሳኔ መወሰን አቅቶን ምንም እንኳን ስራውን ተግባራዊ ማድረግ የምንችልበት አቅም ቢኖረንም እንኳን በውሳኔ ችግር ብቻ፣ በማመንታት ብቻ ጊዜያችንን እድሜያችንን አቃጥለን ማግኘት ያለብንን መከወን ያለብንን ተግባር ተግባራዊ ሳናደርግ ዛሬ ላይ ደርሰናል። እውነት ለመናገር ሁላችንም ያኔ በዚህ በዚህ ረገድ ላይ ባላመነታ ኖሮ እዚህ ደረጃ ደርሳለሁ ብለን የምንቆጭበት የእያንዳንዳችን ትላልቅ ጉዳዮች መኖራቸው አይቀርም። ስለዚህ አመንችነት አስፈላጊ አይደለም። በጉዳዩ ላይ በስራው ላይ እስካመንበትና ትክክለኛ መሆኑን እስከተረጋገጠ ድረስ ቆራጥ ልብ ሊኖረን ይገባል። የመወሰን decision maker የመሆን ችሎታ ሊኖረን ይገባል ማለት ነው። አምስተኛ ቆራጥ ልብ ሲኖርህ የእውነት ኖረህ የእውነት ትሞታታለህ እንጂ ለውሸት ራስክን አታድበሰብስም። ወርቅ ማንነትህን በገለባ አትሸፍነውም። በዙሪያ ያሉ ሰዎች እንዲስቁ፣ እንዲደሰቱ፣ ሀሴት እንዲያገኙ ብለህ ራስህን አትሸውድም። ቆራጥ ልብ ሲኖርህ ፈጣሪ የፈቀደውን ሕሊናህ የሚስማማበትን ድርጊት ለመፈጸም ሌት ቀን ትሰራለህ እንጂ ማለት ነው። ብዙዎቻችን ግን እንዳለመታደል ሆኖ እያንዳንዱ ተግባራቶቻችን ሁሉ መሰረታቸው ውጫዊ reaction ነው። የሰዎች ምላሽን መሰረት ባደረገ መልኩ ነው እንጂ እውነታን ወይንም ሕሊናችን የሚያቀብለንን እውነታ መሰረት አድርጎ ሳይሆን የሌሎችን reaction፣ የሌሎችን ምልከታ፣ የሌሎችን እይታ መሰረት ያደረገ ተግባር ነው የምንፈጽመው። ስድስተኛ ቆራጥ ልብ ሲኖርህ የጀመርከውን ትጨርሳለህ። እስካመንክበት ድረስ ይሄ ነገር እዳር ቢደርስ ወይንም ፍሬ ማፍራት ቢችል ለእኔ ይጠቅመኛል፣ በህይወቴ መልካም ነገር ነው ብለህ እስካመንክበት ድረስ successful ታደርገዋለህ ወይንም ትጨርሰዋለህ። መቼ? ቆራጥ ልብ ሲኖርህ። ቆራጥ ልብ ያለው ሰው መቼም ይሁን መቼ እስካመነበት ድረስ የጀመረውን ነገር የመጨረስ አመል አለበት። ሰባተኛ ቆራጥ ልብ ያለው ሰው ከማይመጥነው ቦታ መገኘትን አይወድም። ያ ማለት ምንድን ነው? በህይወቱ ይጠቅመኛል፣ ያስፈልገኛል፣ እዚህ ቦታ ጊዜን ማሳለፍ አለብኝ ብሎ እስካላመነበት ድረስ በሌሎች ጉትጎታ ወይንም ደግሞ ስሜቱ ገፍቶት ጊዜውን የሚያሳልፍበት ማንነቱን ዝቅ የሚያደርግበት situation አይኖርም ማለት ነው። ቆራጥ ልብ ያለው ሰው። ስምንተኛና የመጨረሻው ቆራጥ ልብ ሲኖርህ የስጋ ፍላጎትህ እንደፈለገው አይነዳህም። በገንዘብ አትሸወድም፣ በሆድህ አትሸወድም፣ በስሜትህ አትሸወድም፣ ወይንም ደግሞ በወዳጅ በዘመድ በፍቅር አትሸወድም። እውነትን ተከትለህ መተግበር ያለብህን ተግባር ሁሉ ለመፈጸም run ታደርጋለህ። መቼ? ቆራጥ ልብ ሲኖርህ። በህይወታችን ቆራጥ ልብ መገንባት ማለት በሁሉም ረገድ successful መሆን መቻል ነውና ቆራጥ ልብ እንዲኖረን እናድርግ። ቆራጥ ልብ ይኖረን። የዛሬው ምክሬ ነው። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን ብቻ አጋራበታለሁ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።